በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 ጀምሮ እስከ 26 ያለውን አይተን ነበር።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ።
ዛሬ ደግሞ ከ26 ጀምሮ ያለውን እንቀጥላለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። ጌታችን አሁንም በዚህ ምዕራፍ ያው ምዕራፍ 10 ጸውዖተ ሐዋርያት ስለሆነ የሐዋርያትን ጠርቶ ተልእኮ የሰጠበት ምዕራፍ ስለሆነ አሁንም ከዚህ አይወጣም። ቁጥር 26 ላይ እንግዲህ አትፍሯቸው፣ የማይገለጥ የተከደነ የለምና የማይታወቅ የተሰወረ የለምና ብሏቸዋል። ያው አይሁድ ሐዋርያትን እንደ ተርታ እንደ ኃጢአተኛ ራሳቸውን እንደ ቅዱሳን ስለሚመለከቱ የእናንተ ትልቅነት የእነሱ ተራነት ተሰውሮ የሚቀር አይምሰላችሁ። ለጊዜው እናንተን እንደ ወራዶች፣ እንደ ተናቃችሁ፣ እንደ ተዋረዳችሁ አድርገው ቢያስቡ ራሳቸውን ፈሪሳውያን፣ ጸሐፍት ፈሪሳውያን መጸባሃን ራሳቸውን ከፍ አድርገው ቢያዩ እንዲሁ ነው የሚቀር እንዳይመስላችሁ። የእናንተ ትልቅነት ይታወቃል። ሰው ትልቅነቱ በልብሱ፣ በስልጣኑ፣ በጉልበቱ፣ በሀብቱ ብዛት አይገለጽም። በውስጣዊ ሰብአዊነቱ ነውና የሚገለጸው። አይዟችሁ፣ አትፍሩ። አሁን ቢንቋችሁና ሁሉ ቢሰድባችሁ እንዲህ እንደሆናችሁ፣ ይሄም ተስፋ ነው። እንዲህ እንደሆናችሁ አትቀሩም። የእናንተ ታላቅነት ይገለጻል። እውነታቸውን ነው። እውነቱን ነው። ጌታችን እንደነገረን ይሄው ዛሬ ይህንን አይሁድን በሐዋርያት ላይ መከራ ያጸኑ አይሁድ እየተነቀፉ እየተሰደቡ እስካሁን ድረስ 2000 ዘመን መጥተዋል። ሐዋርያት ምንም እንኳን በሕይወተ ሥጋ ባይኖሩ ዜና ገድላቸው፣ ዜና ታምራታቸው፣ አገልግሎታቸው ተጽፎ እየተነገረ ትምህርት ሆኖ የሐዋርያት ታላቅነት፣ የአይሁድ ሐሳር፣ የሐዋርያት ክብር ይሄው እስካሁን እየተነገረ እስከ ዕለተ ምጽአት ይቀጥላል። እና ይሄንን ነው ጌታችን እንግዲህ አትፍሩ፣ ግድ አሁን ቢንቋችሁ የእናንተ መናቅ የእነሱ መከበር እንዲሁ ነው የሚቀር አይደለም፣ የሚገለበጥ ነው። የእናንተ ታላቅነት ይገለጻል፣ የእነሱም ሐሰተኛነት፣ የእናንተ እውነተኛነት። ምክንያቱም የለም ክርስቶስ አምላክ አይደለም፣ ሐዋርያት የሚያስተምሩት ሃይማኖቱም ውሸት ነው፣ ክርስቶስም አልተነሳም፣ እንዲህ እያሉ ስለሆነ አይሁድ የሚናገሩት እንዲህ እንደሆነ አይቀርም። አይዟችሁ፣ እውነት ተሰውራ የማትቀር ነገር ስለሆነች የእነሱ ሐሰት የእናንተ እውነት ለዓለም ይገለጻል ብሎ ጌታችን ተስፋ ሰጥቷቸዋል። ከዛ በኋላ ምንድን ነው ያላቸው? በጨለማ የነገርኳችሁን በብርሃን ተናገሩት፣ በጆሮአችሁ በሹክሹክታ የነገርኳችሁን ደግሞ በሰገነት ላይ ስበኩት አላቸው። ተሰውሮ የሚቀር ነገር የለም። ጌታችን ሲያስተምር ለጥቂት ደቀ መዛሙርት ሰብሰብ አድርጎ በጥቂቱ ነው ያስተማረ። ሐዋርያት ግን በዓለም ወጥተው ስለሚያስተምሩ አሁን ጨለማ ያለው ለጥቂት ሰዎች ማስተማርን ነው። ሹክሹክታም ያለው ለጥቂት ሰዎች ማስተማር፣ ለ120 ማስተማርን ነው። ብርሃንና ሰገነት ያለው ግን በዓለም ሁሉ የሚሰበከው በሐዋርያት አንደበት የሚሰበከው እንደ ብርሃን፣ እንደ ሰገነት፣ እንደ አውደ ምሕረት። ጌታችን ግን ለጥቂቶቹ ማስተማሩ እንደ ጨለማ፣ እንደ ሹክሹክታ ተሰውሮ የሚቀር ነገር የለም። ይሄኔ በስውር በጥቂት ያስተማርኳችሁ ለሁሉ ይገለጣል። ተሰውሮ የሚቀር ነገር የለም። አሁንም ሁላችንም የሚያስጨንቀን ዕለተ ምጽአት ሁሉን ይገልጸዋል። ዛሬ ዓለም እንደ እንቁላል ተደፍኖ፣ እንቁላል ያው ከላይ ሲያዩት ነጭ ነው። ጥቁር ጫጩት ይኑረው፣ ቀይ ይኑረው፣ ነጭ ይኑረው አይታወቅም። ተሸፍኖ ነው ዓለም ይኖረው። ሁሉም በልብስ ተሸፍኖ በቤት ተሰውሮ ከሃዲውም መናፍቁም አማኙም ኃጥኡም ጻድቁም ተሸፋፍኖ ነው የሚኖረው። የማይገለጽ የተከደነ የለም። ሁሉም በዕለተ ምጽአት አሚሃ ይትከሰት ወይሰጣ ምግባራቲነ ወይትነበብ ኩሉ ዘገበርነ ቅዱስ ያሬድ። ያን ጊዜ ጌታችን ሲመጣ የእያንዳንዳችን እንደ ስጦ ተዘርግቶ እያንዳንድ ምግባራችን ይገለጻል። ስራችን በሙሉ ሁሉ ይታወቃል። እና ዛሬ እየቀጠፈ እየቀማ እየሰረቀ በአንደበቱ ደግ የሚመስለው እያጭበረበረ የሚኖረውም መከራ እየተቀበለ የሚኖረውም ይገለጣል ያን ጊዜ ነው። ይህንንም በሹክሹክታ ያስተማርኳችሁን በይፋ አስተምሩ ያላቸውን ያው ሐዋርያት እስከ ዓለም ፍጻሜ ያስተምረው ከኛ ጋር ደርሷል። ከኛ ጋር ደርሷል።
እውነት ከታች ጀምራ እያደገች የምትሄድ ነገር ናት። ልክ ወንጌልም ከጥቂት ተጀምራ ከአንድ አካባቢ ከኢየሩሳሌም አካባቢ ከ120 ቤተሰብ ተጀምራ ዛሬ ዓለምን አዳርሳለች። እንዲያውም ሰው እንደገና ያመነው እየካደ እንደገና እየተመለሰ ነው እንጂ ዓለም አሁን ካለው በላይ ሰፍቶ ወንጌል በዓለም ደርሶ ነበረ። ምክንያቱም ጌታችን የነገራቸውን ተግባራዊ ስላደረጉት። ከዛ አስቀጥሎ ይህንን ጌታችን በሹክሹክታ የነገራቸውን በሰገነት ሲናገሩ፣ በጨለማ የነገራቸውን በብርሃን ሲናገሩ፣ ማለት ጥቂት ነው የተማሩትን ለዓለም ሁሉ ሲያዳርሱ አሁንም ዓለም አይደሰትም። ግማሹ ሰይፍ ስሎ፣ ሌላው መስቀል ተክሎ፣ ሌላው ገመድ አብሎ፣ ሌላው እሳት አንድዶ አንበሳ አስሮ የሚጠብቅ በጣም ብዙ ስላለ ይህንንም እንዲያውቁት ስጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ግን ሊገድሉት አይችሉም አላቸው። ሞት እንደሚጠብቃቸው በግልጹ ነገራቸው ማለት ነው። ነገር ግን ገና ሞት አለ ብላችሁ ወንጌል ማስተማርን ወደ ኋላ እንዳትሉ፣ ይሄንን እኔ የነገርኳችሁን በሰገነት ስታስተምሩ፣ በይፋ ስታስተምሩ ለሞት የሚያበቋችሁ ይጠብቋችኋል። እነዚህ ግን መግደል የሚችሉ ስጋችሁን ነው። ነፍስን መግደል አይችሉም። ስጋ ደግሞ ሟች ነው። ለሐዋርያነት ወጥተን በሰይፍ በእሳት ባንገደል እንኳ አርጅተን እንሞታለን። የሚሞት ነገር ነው። የሚገሉት የሚሞተውን ነው ማለት ነው። ይችኛዋ ነፍስ ግን እሳት የሚያቃጥላት ሰይፍ የሚቆርጣት አይደለችምና ነፍሳችሁን መግደል አይችሉም። ይልቅስ መፍራት ያለባችሁ ነፍስንም ስጋንም አንድ አድርጎ በገሃነም ማጥፋት የሚቻለውን እርሱን ብቻ ፍሩት። ነፍስና ስጋን አዋህዶ ወደ ገሃነም የሚያወርደውን ፈራጁን አምላካችሁን ፍሩ ማለት ነው በሌላ አገላለጽ እንጂ መከራውን በሙሉ እንዳትፈሩ። እንግዲህ ይሄ የሰማዕታት ዋና መሰረት ይሄ ነው። ከክርስቶስ ዘመን ጀምሮ እስካሁን ድረስ ያሉ ሰማዕታት እሳቱን ስለቱን ሲታገሱ ሞቱን ታግሰው ሲቀበሉ ትልቁ መሰረታቸው ይሄ ነው። ስጋችሁን የሚገሉትን እንጂ ስጋችሁን እንጂ ነፍሳችሁን መግደል አይችሉም የሚለውን ስጋችሁን የሚገሉትን አትፍሯቸው የሚለውን መመሪያ ይዘው ነው በርካታ ክርስቲያኖች እስካሁኗ ሰዓት ድረስ በልዩ ልዩ ሀገር መከራ የሚቀበሉ ይህን ስለሚያውቁ ነው። ምክንያቱም ስጋ ምንጊዜ ሟች ነው፣ ሞቱም ደግሞ ለጥቂት ጊዜ ነው። ምንም ስጋን የፈለገ መከራ ብናጸናበት ከትንሣኤ የሚከለክለው የለም። አንድን ሰው አቃጥለን አሕዛብ አቃጥለው እንደ ቅዱስ ጊዮርጊስ አመድ አድርገው ቢበትኑት እንኳ ያው ይነሳል፣ እንደኛው በጤናው እንደሞተ ሰው ይነሳል። በሰይፍ ቆራርጠው ወደ ተለያየ ቦታ ቢጥሉት መነሳቱ የማይቀር ነው። ለአራዊት ቢሰጡት አውሬ ቢበላው መነሳቱ የማይቀር ነው። በምንም አይነት አሟሟት ይሁን ትንሣኤን የሚከለክል ሞት የለም። ለመነሳት ሰው መሆን ስለሆነ መስፈርቱ ኃጥኡም ጻድቁም ይነሳል። ስለዚህ ስጋን የሚገድሉትን አትፍሩ ያለን ስጋ ምንጊዜም ዝም ብንለው 70-80 ዘመን ሞልቶት አርጅቶ ጃጅቶ ይሞታል፣ ይፈርሳል፣ ይበሰብሳል። ስጋ ይቀበራል። ከመፍረስ ከመበስበስ አያልፍም። ነገር ግን ትንሣኤ አለው። ስለዚህ ይህንን እንዳትፈሩ ብሏቸዋል። ከዚህ የተነሳ ሐዋርያት እያንዳንዳቸው ቅዱስ እስጢፋኖስ በድንጋይ ተወግሮ ሞተ መጀመሪያ አካባቢ፣ ቅዱስ ያዕቆብ በሰይፍ ተቆርጦ ሞተ፣ ቅዱስ ጴጥሮስ በሰይፍ ተቆርጦ ቁልቁል ተሰቅሎ እንደ ጌታ ያልሆንም ብሎ፣ ቅዱስ ጳውሎስ በሰይፍ ተቆርጦ፣ አንዳንዶቹ አቅማዳቸው ወጥቶ፣ አንዳንዶቹ ወደ ባህር ተጥለው፣ አንዳንዶቹ በቃ በልዩ ልዩ መንገድ፣ ምክንያቱም ስጋችሁን የሚገሉትን አትፍሩ ስለተባለ። ክርስትና አንዱ መገለጫ ይሄ ነው፣ ለስጋ ሞት አለመጨነቅ። የስጋ ሞት ማለት የነፍስና ስጋ መለያየት ማለት ነው። የነፍስና ስጋ መለያየት ነው። ነፍስ ወደ እግዚአብሔር ትሄዳለች፣ ስጋ ይቀበራል። በዕለተ ትንሣኤ ነፍስና ስጋ ተዋህደው መንግሥተ ሰማያትን ይወርሳሉ። አበቃ። ለዚያ ነው ሞት ለክርስቲያኖች አስፈሪ አይደለም የሚባለውም ከዚህ የተነሳ ነው። ሞትን የሚፈራ ክርስቲያንም የዋህ ነው ማለት ነው። ሞት ወደ ክርስቶስ መሄጃ ድልድይ ነው፣ መሸጋገሪያ ድልድይ ነው። ያ ማለት ግን ዝም ብሎ በሆነ ባልሆነ ይሞታል ማለት አይደለም። አንድ ሰው ወይም ደመከልብ ይሆናል ማለት አይደለም። ለክርስቲያኖች ሕይወትም ሞትም ጥቅም ስለሆነ ጥቅም ያለው ሞት ነው የሚሞተው። ወንጌል ለማስተማር ስንወጣ የለም ወንጌል መነገር የለበትም ሃይማኖታችሁ ስህተት ነው ብሎ የሚመጣ ካለ ደስ ብሎት መሞት ይገባል ነው። ሐዋርያት ይህንን በሚገባ አድርገውታል። ለዚህ ነው ጌታችን እንዲህ ብሎ አስተምሯቸው ሲያበቃ አይሁድ በኢየሩሳሌም አካባቢ እያስተማሩ እያስተማሩ ኢየሩሳሌም በሙሉ ክርስትናን ሲሞሉት እንዴ እኒህ ሰዎች እኮ ጠቅላላ አካባቢያችን በእነሱ ሃይማኖት ሞሉት፣ ብለው ጠርተው ገርፈው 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 ከዚህ በኋላ ደግማችሁ የክርስቶስን ስም እንዳታነሱ፣ እኛ ሰቅለን የገደልነውን ስም እያነሳችሁ መልሳችሁ እኮ እኛ እንደ ነፍሰ ገዳይ ልታስቆጥሩን ነው። እኛ የገደልነው ክፉ ነው ብለን ነው። እናንተ ደግ ነው ስትሉ እኮ ደግ ሰው እንደገደል ጻድቅ እንደገደልን አድርጋችሁ ልታስፈርዱብን ነው ብለው ሲገርፏቸው ይይሰነ ናድሉ ለእግዚአብሔር እምናአድልዎ ለሰብእ፣ እናንተን ደስ ከማሰኘት እግዚአብሔርን ደስ ማሰኘት ይበልጥብናል። የእናንተን ትእዛዝ ከመቀበል የክርስቶስን ትእዛዝ መቀበል ይበልጥብናል። ክርስቶስ ስጋችሁን የሚገሉትን አትፍሩ ብሎናል ብለው መልሰው ተገርፈው ወጥተው ወዲያው ትምህርት ጀመሩ ይላልና ማንኛውም ክርስቲያን ስጋን የሚገሉትን መፍራት አይገባውም። ነገር ግን ስጋንም ነፍስንም አንድ አድርጎ ወደ ገሃነም የሚያወርደውን ፈራጁን መፍራት ወይም ደግሞ ስጋን ነፍስን አንድ አድርጎ ወደ ገሃነም ሊያወርድ የሚችለውን ምክንያቱን ኃጢአትን መፍራት። ችግሩ ሰው ኃጢአትን እየፈራ አይደለም። ኃጢአት እየተፈራ አይደለም። የሰው ልጅ አምርሮ ሊርቀውና ሊጠላው አብዝቶ ሊፈራው የሚገባው ኃጢአት ነው። ሞትም አይቀርም፣ ብንፈራው አይቀርም፣ ብንደፍረውም አይቀርም። ኃጢአት ግን ብንፈራው ብንሸሸው የሚቀር፣ ብንደፍረው የሚመጣ፣ ከመጣ ደግሞ ገሃነም የሚያወርድ፣ ገሃነም ሳይወርድ የማይመለስ ከባድ ስለሆነ ፈራጁን አምላካችንን አስፈራጁን ኃጢአትን ፍሩ ነው ጌታችን ያለን። አሁን ያለነው ብዙዎቻችን ኃጢአትን እየፈራ ነው አይደለም። ለንስሐ ቀጠሮ እየሰጠን ከነ ኃጢአታችን ነው የምንኖረውና ይሄ ስህተት ነው። ከዛ በኋላ ምሳሌ ነገራቸው። እንደው አምላካቸው ዘንግቷቸው ተረስተው እንግዲህ ለማስተማር ሲወጡ በልዩ ልዩ ሀገር በጫካው፣ በበረሃማው፣ በቆላው፣ በደጋው እስከ ጽንፈ ምድር ሲወጡ እንደው አምላካቸው ረስቷቸው ዘንግቷቸው የሚጎዱ እንዳይመስላቸው ምን አላቸው? ሁለት ወፎች በሁለት መሐልቅ ይሸጡ የለምን? ይሄ በእነሱ ዘመን የነበረውን ነው። በእነሱ ዘመን የነበሩትን እጉለ ርግብ ዘውገ ማዕነቅ የሚባሉ የቡላል ርግብ ወደ ቤተ መቅደስ የሚወስዷቸው ነበሩና ይሄ ዋጋው ያኔ የሚሸጡበት ዋጋ ነው። እንግዲህ እነዚህ የሚሸጡ አይደሉምን? ከነሱ አንዲቱ እንኳን አምላካችሁ ሳያውቅ አትወድቅም። እግዚአብሔር ሳያውቅ ምንም የሚደረግ ነገር የለም። ምንም የሚደረግ ነገር የለም። ያለ እግዚአብሔር ክፉም ስንሰራ ያውቃል፣ ባይፈቅድ እንኳን ያውቃል። በጎ ስንሰራ ያውቃል፣ ፈቃዱ ነው። አሁን ብዙዎቻችን የምንቸገረው ክፉም ስንሰራ በጎም ስንሰራ እግዚአብሔር ያውቃልና ዝም ሲል የፈቀደ ይመስል አይደለም። ክፉም በጎም ስንሰራ አምላካችን ያውቃል። ክፉ ስንሰራ ፈቃዱ አይደለም፣ ግን ያውቃል። ነፃ ፈቃዳችን ላለመጋፋት አይከለክለንም። በጎ ስንሰራ ያውቃል፣ ፈቃዱ ነው፣ በጎ ስሩ ብሎናልና። እግዚአብሔር ሳያውቅ የሚደረግ ነገር የለም። ከነዚህ ወፎች አንዲቱ እንኳ በምድር ላይ አትወድቅም፣ አባታችሁ ሳያውቅ አትወድቅም። ያ ማለት እንስሳት፣ አራዊት፣ አዕዋፍን አምላካችሁ ይጠብቃቸዋል ወይም እኔ እጠብቃቸዋለሁ። እንስሳት፣ አራዊት፣ አዕዋፍን የምጠብቅ ከሆነ እናንተን እንዴት እረሳችኋለሁ? እንረሳለን ብለው እንዳያስቡ ነው። ከዛ በኋላ ምን አላቸው? የእናንተስ የራስ ጠጉራችሁ ሁሉ እንኳን የተቆጠረ ነው አላቸው። የራስ ጠጉራችሁ እንግዲህ ማንም ሰው ራሱ ላይ ስንት ጠጉር እንዳለው የሚያውቅ ሰው የለም። በአምላካችን ዘንድ ግን የታወቀ ነው። የተቆጠረ እንዳይጠፋ ተሰፍሮ ተለክቶ የተቀመጠ ነገር እንደማይጠፋ ከእናንተ ማንም ሰው አይጠፋ። እኔ ሳላውቅ የሚጠፋ የለም። በረድኤት አልለያችሁም ማለቱ ነው። ወይም ደግሞ ጸጉር እንግዲህ አንዱ ሲያድግ ደግሞ ሲላጭ ሲያድግ ነው። ጸጉር የደቀ መዛሙርት ምሳሌዎች ናቸው፣ የተማሪዎች ምሳሌዎች ናቸው። ተማሪ የተማረው ሲመጣ የተማረው ሲወጣ፣ ያልተማረው ሲመጣ የተማረው ሲወጣ ነው የሚኖረው። እንደ ጸጉር እየተተካካ ነው የሚኖረውና እንኳን እናንተ ከእናንተ ቀጥለው የሚመጡ ተማሪዎቻችሁም ቢሆን የተቆጠሩ የተለኩ ናቸው፣ አይጠፉም፣ አይዟችሁ፣ በጥበቃው ስር ናቸው ብሎ ጌታችን ከሐዋርያት እንግዲህ ጸጉር የተባልን እኛ ነን ማለት ነው። ከሐዋርያት ቀጥሎ የተማርን የተተካን እኛ ነን፣ እስከ ዕለተ ምጽአት ያሉ ክርስቲያኖች ማለት ነው። ተሰፍረው ተቆጥረው ይታወቃሉ። አምላካቸው የሚዘነጋቸው አይደለም። ራሳቸው ስተው ክደው ወደው ፈቅደው ካልጠፉ በስተቀር የታወቁ የተቆጠሩ የተለኩ ናቸውና እግዚአብሔር የሚረሳችሁና የሚዘነጋችሁ እንዳይመስላችሁ ነው። ገንዘቡን ቆጥሮ ሰፍሮ መዝግቦ በሳጥን ያስቀመጠ ሰው እንደማይረሳውና እንደማይጠፋበት እኔም ሰፍሬ ቆጥሬ ነው የምጠብቃችሁ ብሎ በሚወጡበት ጊዜ እንግዲህ ጌታችን ሁለት ነገር ነው እየነገራቸው፣ ማስጠንቀቂያና ተስፋ።
ከላይ ጀምሮ እንዳየነው ባለፈውም እንዳየነው ተኩላ እንዳለ፣ ቀበሮ እንዳለ፣ ወንድም ወንድሙን ቤተሰብ ቤተሰቡት መከራ እንደሚያጸናበት ያሳያቸዋል። ወዘሰ አስለፈ ትዕግስቶ ውእቱ ይድህን፣ የጸና ይድናል ይላቸዋል። ወደ ምኩራብ ይወስዷችኋል፣ ያሰቃዩአችኋል፣ ስጋችሁን ይገድሏችኋል ይልና ነገር ግን እናንተ አትፍሩ፣ ጸጉራችሁ ሳይቀር የተቆጠረ ነው እያለ ማስጠንቀቂያውና ተስፋውን ነው እየነገራቸው ያለ። ማስጠንቀቂያውን ሳይነግረን እንዳይሉ ነው። መች ነገረን እኛ እንዲህ መከራ እንደሚሆን፣ እሳት እንደሚጠብቀን፣ ሰይፍ መች አወቅን? ክርስትና ማለት ጾም እንዳለው ጸሎት እንዳለው መች አወቅን እንዳይሉ ይነግራቸዋል። ነገር ግን ደግሞ ይህን የሚያደርጉት ለጥቅም እንደሆነ ጥቅሙን አስከትሎ ይነግራቸዋል። እና እንደዛ እያደረገ ነው የሚነግራቸው። አሁን እዚህ ላይ ምን ያህል በፊቱ አድርጎ እንደሚጠብቃቸው ነው። እንኪያስ አትፍሩ ከብዙ ወፎች እናንተ ትበልጣላችሁና ነው ያላቸው። ምን ነው እንስሳቱ? አዎ ወፎችንማ ይጠብቃቸዋል፣ አዎ አራዊትንማ ይጠብቃቸዋል እንዳይሉ እንዴ እናንተ ምን ያህል ከወፍ እንደምትበልጡ አታውቁምን? እናንተ ከወፎች እጅግ ትበልጣላችሁ። በፊትም ከማቴዎስ 6 ላይ እንዳየነው በመግቦት ወፎችና አበቦችን ነው አነጻጽሮ የነገራቸው። ወፎችን ይመግባቸዋል፣ ሳይዘሩ ጎተራ ሳይኖራቸው ግን ተመግበው ይኖራሉ። እነሱን የመገበ እናንተንማ እንዴት ይረሳችኋል? አይረሳችሁም። አበቦችን ያስጌጠ ለእናንተ ልብስ አይነሳችሁም ብሎ እንደነገራቸው አሁንም ያንን ነው ምሳሌ የደገመላቸው። ወፎችን የሚጠብቅ ከሆነ እናንተ ከወፎች በላይ ነው የሚያያችሁ ነው። እንስሳት አራዊትን እኛ የምናውቃቸውንም የማናውቃቸውንም አምላካችን በመግቦ ኩላዊት በአምላካዊ መግቦቱ ይመግባቸዋል። ለሰው ልጆች ያለው እንክብካቤና ጥበቃ ግን ከነዛ በላይ ነው። እጽዋቱን፣ አየራቱን፣ ደመናውን፣ ባህሩን፣ ቀላያቱን፣ እንስሳቱን በሙሉ ለሰው ጥቅም ስለሆነ የሰራው የእሱም ጥበቃ ከዚያ በላይ መሆኑን እንድናውቅ ነው ጌታችን በዚህ መንገድ የነገረን። ለሐዋርያት የሚነግራቸው ይህንን ነው። ከዛ በኋላ ምን አላቸው? በሰው ፊት ለሚመሰክርልኝ ሁሉ እኔም በሰማይ ባለው በአባቴ ፊት እመሰክርለታለሁ። ይሄ በተለይ አሁን ላለው ሰው ትልቅ መመሪያ የሚሆን ነው። በሰው ፊት የሚክደኝን ግን እኔም በሰማይ አባቴ ፊት እክደዋለሁ። ብዙ ሰው እኔ እንጃ ኦርቶዶክሳዊ በተለይ ተው የተባለ ይመስል ሃይማኖትን ለሰው መንገር እንኳን ይፈራል። ነውር አይደለም፣ ወንጀልም አይደለም፣ ኃጢአትም አይደለም። የሚያምነውን ሃይማኖት ለሰው መንገር መመስከር፣ አምላኬ ክርስቶስ እንዲህ ነው፣ አብ ወልድ መንፈስ ቅዱስ ማለት ይሄ ነው፣ ኦርቶዶክሳዊነት ማለት ይሄ ነው፣ ክርስትና ማለት ይሄ ነው፣ ቤተክርስቲያን እንዲህ ናት ብሎ መናገር ነውር አይደለም። ነውሩ የለም በግድ የእኔን ሃይማኖት ካልተቀበልክ ነው ነውሩ ይሄ ነው እንጂ ጽድቅ እንዴት እንደሚገኝ፣ መንግስተ ሰማያት ማለት ምን ማለት እንደሆነች፣ ክርስትና እንዴት እንደሆነ፣ የቤተክርስቲያን ምስጢራት ምን እንደሆኑ፣ ቤተክርስቲያን የምታስተምረውን አስተምሮ ሃይማኖቱን በሃይማኖት የምግባሩን በምግባር ተንትኖ ዘርዝሮ መንገር መብት ብቻ አይደለም ግዴታም ጭምር ነው። ምክንያቱም ጌታችን በሰው ፊት የመሰከረልኝን በሰማይ አባቴ ፊት መሰክርለታለሁ ብሏል። ብዙ ሰው ለሰው ሲል ነው በስልጣኔ ዘመናዊ ሆን የሚሉ ሰዎች ወደ ውጭ ሲወጡ ከፈረንጆች ጋር ሲገናኙ እምነት ከሌላቸው ጋር ሲገናኙ አምላካቸውን የረሱትና እነዛን ለማስደሰት ማተብ የሚቆርጥ አለ፣ ልብስ የሚቀያይር አለ፣ አነጋገሩን የሚቀይር አለ፣ እግዚአብሔር ብሎ መጥራት የሚፈራ የሚሸማቀቅ አለ። በተለይ ወደ ስልጣን ሲመጣ፣ ወደ ሀብት ሲመጣ፣ ወደ ታዋቂነት ሲመጣ እግዚአብሔር አምላኬ ብሎ መናገር የሚፈራ ሰው አለ። በጣም ነውር ነው። ምንም ያህል ከፍ ብንል በስልጣንም በእውቀትም በጉልበትም በኃይልም የዚህ ሁሉ ከፍታችን ምንጩ አምላካችን ስለሆነ ሁልጊዜ ከአንደበታችን ሊጠፋ አይገባው። መመስከር መቻል አለብን። አንድ ክርስቲያን ላገኘው በተለይ ደግሞ አምላኩን ላላወቀ ሰው፣ ሃይማኖት ለሌለው ሰው ሃይማኖት የኛ ሃይማኖት እንዲህ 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 ነው፣ እውነተኛ ሃይማኖትነቱን የሚገኘውን ተስፋ የጽድቅ መሰረትነቱን በዝርዝር መንገር ይገባል እንጂ እንደው ፈርቶ እንዳትናገሩ አደራ የተባለ ይመስል ሃይማኖትን ደብቆ መኖር፣ ከኢአማኒ ጋር ሲገናኙ እሱን ለማስደሰት እንደሱ መሆን ተገቢ አይደለም። ኩን ከማሆሙ አንዳንድ ሰዎች በስንፍና የሚጠቀስ ጥቅስ አለ። በዚህ በሃይማኖተ አበው ሰለስቱ ምዕት ሕንጻ መነኮሳት ላይ ወለእመ ሖርከ ሀገረ ባዕድ ኩን ከማሆሙ፣ ወደ ሌላ ሀገር በሄድክ እንደነሱ ሁን ይላል በድፍኑ። ግን ዓላማው ምንድን ነው? ይሄ ጥቅስ አሁን ብዙ ሰዎች በቃ ኩን ከማሆሙ ይሉና በቃ ከሚበላው ጋር ብላ፣ ከሚጨፍረው ጋር ጨፍር፣ ከሚረክሰው ጋር እርከስ አይነት ጥቅስ የሚጠቅሱ ሰዎች አሉ። ግን አይደለም ይሄ ዓላማው። መጀመሪያውኑ ሰለስቱ ምዕት ይሄን የተናገሩት ለመነኮሳት ነው። አንድ ሁለተኛ ይዞት የመጣው ርዕሱ ለተሐራማያን ነው። ለምሳሌ ዓመት ሙሉ የሚጾሙ አሉ። በዓለ 50 ሰንበት ካልሆነ በስተቀር ጾም በሌለበት አሁን ለምሳሌ ቀጣይ ከሐምሌ 5 ጀምሮ ጾሙ ይፈሰካል። እነሱ ግን ሁልጊዜም ይጾማሉ። እነዚህ በትህርምት የሚኖሩ ሰዎች ወይም ደግሞ እድሜ ልካቸውን ብጻት ያላቸው ይኖራሉ። ስጋ የሚባል ላይቀምሱ፣ ወይን ላይጠጡ፣ እንዲህ አለ በትርምት የሚኖሩ ሰዎች ይኖራሉ። እና ለእነሱ ነው። ወደ ሌላ ሀገር በሄድክ ጊዜ ግን ትርምትህን አታሳውቅ። የበሉትን በልተህ ጾም በሆነበት ሰዓት ጾም ሻር እያለ አይደለም። በአብይ ጾም አይደለም። በአብይ ጾምማ ሁሉም ይጾማል። ወይም በሰባቱ አጽዋማት አይደለም። በሰባቱ አጽዋማት ሁሉም ይጾማል። ነገር ግን ጾም ባልሆነበት ጊዜ የሚጾሙ ሰዎች አሉ። ጥቅም ለማብዛት በክርስትና አብዝቶ መጾም በትሩፋት ላይ ትሩፋት፣ በጸጋ ላይ ጸጋ መጨመር ነው። አንዳንድ ጊዜ በአንዳንድ ሃይማኖቶች ጾምን መጨመር ራሱ ኃጢአት ይሆናል። ሰዓት መጨመር ምናምን። በክርስትና ግን 9 ሰዓት ጾም ከተባለ እስከ 11 ሰዓት መጾም፣ 11 ሰዓት ጾም ቢባል እስከ ማታ መጾም፣ አንድ ቀን ጾም ቢባል 2 ቀን 3 ቀን መጾም በጸጋ ላይ ጸጋ በክብር ላይ ክብር እየጨመረ ይሄዳል እንጂ ምንም ቅጣት የለውም። ይሄን አብዝቶ የሚያደርገው ጸጋ ስለሚልና እነዚህ የገዳማውያን አባቶችም እንደዛ ናቸው። ዓመቱን ሙሉ ትንሽ ነገር፣ ተራ ነገር፣ ጥቂት ነገር እየበሉ ነው የሚኖሩትና ይህንን ሰው እንዳያውቅባቸው ወደ ሌላ ሀገር ስትሄዱ ይሄን አልቀምስም ይሄን አልቀምስም ብላችሁ ትሩፋታችሁን ለሰው አትንገሩ ነው፣ ደብቁ። አሁን የአሁን ሰው እኔ እኮ ገሌን እጾማለሁ፣ እኔ ጽጌን እጾማለሁ፣ እኔ ጳጉሜን እጾማለሁ የሚል ሰው አለ። የፈቃድ ጾም ለሰው አይነገርም፣ በጣም ነውር ነው። ሰባቱ አጽዋማት ውዳሴ ከንቱ የለበትም። ሁሉም ሰው የሚጾም ሰባቱ አጽዋማት እንኳን ቢሆን እኔ እኮ የምጾመው እስከ 11 ሰዓት ነው አይባልም። እኔ እስከ ማታ ነው የምጾመው፣ እንዲህ ነኝ እንዲያ ነኝ አይባልም። ስለ ራስ ምስክርነት ስለ ክርስቶስ እንጂ ስለ ራስ አይመሰከርም። እና ጌታችን ስለ ክርስቶስ ስለ ራሱ እንድንመሰክር ነው የነገረን። ስለ እኔ የሚመሰክርልኝ እኔ እመሰክርለታለሁ። እኔ በሰው ፊት ሳንፈራ ጓደኛዬ እንዲህ ትለኛለች፣ ጓደኛዬ እንዲህ ይለኛል ሳንል እንጂ ይሄንን የሰነፍ ጥቅስ ዓላማው ሳይገባን ያለ መነኮሳት የተነገረ ነው። ከነዚህ መካከል አንድ አባ መቃርስ የሚባል አባት በረሃ ብቻውን ነው የሚኖረው፣ በምናኔ ነው የሚኖረው፣ ባጠገቡ ሰው የለም። ስለዚህ በየዕለቱ ወጥመድ ያጠምዳል፣ ቆቅ ይያዝለታል። እነዛን እየተያዙለት ነው የሚመገበው ምንጊዜም ዓመቱን ሙሉ። እሱ ግን ሲባርካቸው እንደ እጽዋት፣ እንደ ጎመን፣ እንደ ቅጠላ ቅጠል ይሆኑለታል። እንደዛ አድርጎ ነው የሚመገባቸው። እና እንግዶች መነኮሳት መጥተው ከዕለታት አንድ ቀን መጥተው ሲመለከቱ ቆቅ ነው እያጠመደ የሚመገብ። ከዛ በኋላ ሄደው ይሄንን የአባ ገሌ እኮ መናኝ ነው ስንለው በጾም ሁሉ እኮ ቆቅ እኮ ነው የሚበላው፣ ስጋ ነው የሚበላው ምናምን ብለው ስሙን አጠፉት። ስሙን አጠፉት። ከዚያ በኋላ እንደገና እስኪ ሰልላችሁት ነው ተብለው ሂደው ቁጭ አሉ። ሁለቱ ነው ሆነው የሄዱት። ከዚያ በኋላ አንድ ወጥመድ ነው እሱ አጥምዶ የነበረው። ቢሄድ ሶስት ተይዞ አገኘ። አይ ፈጣሪ አልጠገበም ብለህ ነው አልበቃውም ብለህ ነው ወይስ ምንድን ነው እያለ ሲሄድ ሁለት እንግዶች በአቱ ቁጭ ለካ ሁለቱ ለሁለቱ ነው የመጡላቸው። ከዛ በኋላ እነዛን አርዶ አወራርዶ ሰርቶ አባቶች ባህታውያን ሲበሉ አይተያዩምና እልፍ ብሎ የራሱን ተመግቦ ዘወር ቢል እነሱ እጃቸውን አቆሙ። ምነው አትመገቡም? ኧረ እኛ ስጋ አንበላም አሉ። እኛ እኮ መናኞች ነን። ወይ ነው እንዴ ብሎ በስመ አብ ሲልባቸው በረው በረው ሄዱ። እነዛ ቆቆች እንደገና ነው እንዴ እንግዲህ አስተዋቸው የተሰሩት ታርደው ወጥ የተሰሩት የተቀቀሉት በዚህ አባት ቅድስና በረው ሄዱ። ያን ጊዜ እነዛ አባቶች እንደገና ማረን ብለው ከጫማ ወድቀው ይቅርታ ጠይቀው ለሊቀ ጳጳሱ ሁሉ ነግረው ሊቀ ጳጳሱ ንጉሱ ሊያገኙት ሲመጡ ነፍሱ ከስጋው ተለይታ ወደ መንግስተ ሰማያት ስታርግ አገኟትና ምከረን፣ አንዲት ቃል እንኳን ንገረን አሉት። መነኮሳት ትህርምት ባያበዙ መምህራኑ ብዙ ባይማሩና ባልታበዩ ነበር፣ ትዕቢትን አርቁ ብሏቸው ሄደ ይላል። ትዕቢት በብዙ ትምህርትና በብዙ ትሩፋት እንዳትታበዩ ብሎ ሄደ ይላል። እንዲህ ባለው ሰዓት ነው ወደ ባዕድ ሀገር ቤት ጊዜ እንደነሱ ሁን ኩን ከማሆሙ የሚባለው ለዚህ ነው፣ ትሩፋትን ለመግለጽ። አይ እኔ እኮ እንዲህ ያለ አልቀምስም፣ እንዲህ ያለ እኮ አልበላም፣ እንዲህ ያለ እኮ አልጠጣም አትበል ነው እንጂ ሰው መስላለሁ ብለህ ባህልህን ቀይር፣ ሰው መስላለሁ ብለህ ሃይማኖትን ካድ፣ ሰው መስላለሁ ብለህ ሰው እንዳይስቅብኝ ብለህ ጾም ብላ። አሁን ብዙ ሰው ሮብ ቀን ዓርብ ቀን ስብሰባ ሲሄድ ምን ይሉኝ ብሎ ጾም ይሽራል። በጣም የሚገርም ነው። ምን ይሉኝ ብሎ ይሄ ልማድ 4 ሰዓት ላይ ቁርስ የሚባል የፈረንጅ ልማድ አለ። 4 ሰዓት ላይ ሻይ ምናምን የሻይ ሰዓት፣ በዛ ሰዓት ብዙ ሰዎች አንገታቸው ላይ ማተብ ያላቸው ኦርቶዶክሳውያንን ብለው የሚናገሩ ግን ኧረ እንደው እዛ ሌላው ሰው እየበላ ምን እንባላለን በሚል በረቡዕ በዓርብ የሚበሉ ሰዎች ይገጥሙናል። በጣም ነውር ነው ይሄ። መመስከር ማለት ያን ጊዜ ነው። አይ እኔ ክርስቲያን ነኝ፣ ኦርቶዶክሳዊ ነኝ፣ ዛሬ ረቡዕ ስለሆነ ቁርስ አይበላም፣ ዛሬ ዓርብ ስለሆነ አልበላም፣ ዛሬ ጾመ ሐዋርያት ስለሆነ አልበላም። ይሄ ምስክርነት ነው። ሀገሬ ምን የማይበላው? አይ ዛሬ ጾም ስለሆነ ነው። አሃ ነው፣ ምስክርነት ነው። ይሄ ምን አይነት ጾም? ሐዋርያት የጾሙት ጾም ነው፣ ጌታችን የጾመው ጾም ነው ወይም ሌላ ብሎ መመስከር ሲገባ በልማድ እና እንትኑ ሳይታወቅ እየተጠቀሰ ኩን ከማሆን በሚል ብዙ ሰዎች ለጓደኞቻቸው ሲሉ ሃይማኖታቸውን የሚለውጡ፣ ለጓደኞቻቸው ሲሉ ምግባራቸውን የሚለውጡ፣ ጾም የሚሽሩ፣ የማይበላውን የሚበሉ፣ የማይጠጣውን የሚጠጡ፣ ለጓደኛ ሲሉ የማይኬድበት ቦታ የሚሄዱ ብዙ ሰዎች አሉ። እኔ መቃም የለመድኩት ለጓደኞች ስል ነው እንጂ እኔ መጠጣት የለመድኩት ጓደኛዬ ነው ያስጠጣኝ፣ ጓደኛዬ ናት ያስጠጣችኝ። እንዲህ እንዲህ ክፉ ልማድ ውስጥ ገብተው ሲጠየቁ ግን ጓደኞቻቸውን የሚያማኙ ሰዎች አሉ። በእነሱ ከማመካኘት ቀድሞውኑ ለነሱ መመስከር እንጂ እነሱን ሲሉ ሰው የሆነውን መሆን። አሁን ብዙ ሰዎች ለሰው ሲሉ ነው በቃ አለባበሳቸውን። አሁን ብዙ እህቶች ሲጠየቁ ለምንድን ነው ልብሳችሁ እንደዚህ ቆራርጣ ሲባል እንደዚህ እያሉን ዝቅ አድርገው ሲለብሱ እማ ሆይ እናታችን እንደዚህ ጨይ ብለው ያሸማቅቋቸዋል። ከዛ ለእነሱ ሲሉ ይቀይራሉ። አይ አሁን ትንሽ ቆያለ ጾም ነው ሲሉ ደግሞ አንተ ማን የሚሉ ሲሏት አብረው ይበላሉ። መመስከር ማለት በዚህ ጊዜ ነው። አይ እኔ ኦርቶዶክሳዊ ስለሆንኩ እንዲህ አላደርግም፣ በዚህ ሰዓት አልበላም፣ በዚህ ሰዓት አልጠጣም፣ ይሄን አልለብስም፣ ይሄን አልናገርም፣ እዚህ ቦታ አልሄድም። መመስከር ማለት ይሄ ነው እንጂ ገና ጓደኛዬ፣ በተለይ ደግሞ ሌላ እምነት ያለው ጓደኛ ያላቸው ሰዎች እሱን ለማስደሰት ሲሉ የእነሱ እምነት የማይፈቅደውን የሚያደርጉ ሰዎች በጣም ነውር ነው፣ ነውር ነው። ያንን ሰው አለመንቀፍ፣ አለመጥላት፣ አለማንቋሸሽ ተገቢ ነው፣ ክርስትና ነው። እኔ ከኦርቶዶክሳዊ ውጭ የሆነ ጓደኛ ቢኖረኝ፣ የስራ ባልደረባ ቢኖረኝ አልነቅፈውም፣ አልጠላውም፣ ልጠላው አይገባም። መርሁን ነው፣ ልጠላው አይገባም። ነገር ግን ለሱ ብዬ ጾም ልሽር ግን አልችልም። ለሱ ብዬ ክርስትና የማይፈቅደውን ነገር ላድርግ ግን አይገባም። መመስከር ማለት ይሄ ነው። አይ ለምንድን ነው የማታደርገው ሲለኝ አይ እንዲህ ስለሆነ የኛ ሃይማኖት ይሄን ስለሆነ ምስክርነት ነው። Okay እነሱ ሃይማኖት ይሄን አይፈቅድም ማለት ነው ይላል እሱ ራሱ። ቀስ እያለ ልምዶም ወደ እኔ ሊመጣ ይችላል እንጂ ገና የሚያሳፍር አይደለም። ኦርቶዶክሳዊነት የሚያሸማቅቅም አይደለም። ሁሉ ነገሩ አስተምሮውም፣ ስርዓቱም፣ ስርዓተ አምልኮውም፣ ስርዓተ ማህሌቱም፣ አለባበሱም፣ ጾሙም እያንዳንዱ ቀኖናውን በሙሉ የሚያሳፍርም የሚያሸማቅቅም የሚያስነውርም የለውም። ይልቅ ብዙዎች የሚያሸማቅቁ ነገሮች ያሏቸው አሉ። ስለዚህ የሚያሸማቅቅ እንደያዘ ሰው መሸማቀቅ፣ የሚያሳፍር ነገር እንዳለ ሰው ማፈር በጣም ነውር ነው። ምን የሚያሳፍር ነገር? በወንጌል አላፍርም አለ ቅዱስ ጳውሎስ። ወንጌል ምን ያሳፍራል? እንኳን ወንድሞቻችሁን ጠላቶቻችሁን ውደዱ የሚል ወንጌል ምን ያሳፍራል? በስርዓትና በልክ ኑሩ የሚል ወንጌል ምን ያሳፍራል? ብዙዎች ግን ያፍሩበታል ስለማያውቁት ነው። ስለዚህ በሃይማኖታችን የምናፍር የምንመሸማቀቅ ሰዎች፣ ሰው ለማስደሰት ብለን የማይገባ ነገር የምናደርግ ሰዎች ከዚህ በኋላ ማቆም ነውር ነው። እንደዛ አይደረግም። ይሄ ይሰነን አድሉ ለእግዚአብሔር የምናድለው ለሰብ ነው። ሰውን ደስ ለማሰኘት ጓደኛ፣ የቢሮ ባልደረባን ደስ ለማሰኘት ብለን የማይገባ ስራ ከመስራት እግዚአብሔርን ደስ ማሰኘት ይቀድማልና ይልቅስ ለእነሱ መመስከር ነው። እኔ የማመልከው አምላክ እንዲህ ነው፣ ሃይማኖቴ እንዲህ ነው፣ ስርዓቴ እንዲህ ነው፣ ባህሌ እንዲህ ነው፣ ታሪኬ እንዲህ ነው ብሎ ለእነሱ መመስከር ነው። ይሄን የሚያደርግ ሰው ካለ በሰማይ አባቴ ፊት ያን ጊዜ ኑ ሀቤ ብሎ ጌታችን በዕለተ ምጽአት በቀኝና በግራ ቆሞ በጎ የሰሩትን ይመሰክርላቸዋል። ብራብ እኮ አብልታችሁኛል እናንተ፣ ብጠማ እኮ አጠጣችሁኛል እናንተ መንግሥተ ሰማያት ይገባችኋል ብሎ ይመሰክራል ማለት ነው። በሰው ፊት የሚክደኝን ግን በአባቴ ፊት እክደዋለሁ። ልክ ገና አይሁድን ፈርቶ ቅዱስ ጴጥሮስ በኋላ መመለሱ ነው እንጂ የጠቀመው ኧረ አላውቀውም ብሎ ነበር። አይሁድን ፈርቶ እንደዛ የሚል ሰው ካለ እኔም አላውቀውም እለዋለሁ። ማለት በግራ አቁሞ በግራ ያሉትን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ አታውቁኝም፣ አላውቃችሁም ብሎ ገሃነም ይሰዳልና በሰው ፊት ሃይማኖታችንን፣ ባህላችንን፣ ታሪካችንን መመስከር ይገባል። ይሄ እንደውም የኦርቶዶክሳውያን ድክመት ነው። የተከለከለ ይመስላል። ሌላው ዝም ብሎ ኑፋቄውንም ክደቱንም በየታክሲው በየፌርማታው ሲለፈልፈው ኦርቶዶክሳዊው ትክክለኛ ሃይማኖት ያለው ሰው የግዳ መናገር ይፈራል። ይሄ በጣም ነውር ነው። ሃይማኖታችን ማስገደድ የለም። ይሄን ሃይማኖት ካልያዝክ ምናምን ያንን መስደብ ማንቋሸሽ ተገቢ አይደለም። ሃይማኖትን መመስከር ግን ተገቢ ነው። ለምን? የሚያሸልም ስለሆነ። ስለዚህ ሃይማኖታችንን፣ ባህላችንን፣ ታሪካችንን፣ የአምላካችንን ክብር ለሌሎች መስክረን እሱ ደግሞ በሰማያዊ አባቱ ፊት መስክሮልን መንግስቱን እንድንወርስ አምላካችን ይፍቀድልን። ይቆየን።